80% የሚሆነውን የህብረተሰብ ክፍል የማህበረሰብ አቀፍ ጤና መድን አገልግሎት ተጠቃሚ ለማድረግ እየሰራ መሆኑን የደቡብ ወሎ ዞን ጤና መምሪያ አስታውቋል። የዞንና የወረዳዎች የሚመለከታቸው አመራሮችና ባለሙያዎችን ያሳተፈ የጤና መድንና የጤና ትራንስፎርሜሽን አጀንዳዎች እውቅና አሰጣጥና ዞናዊ የንቅናቄ መድረክ በኮምቦልቻ ከተማ ተካሂዷል። በደቡብ ወሎ ዞን ከ3.2 ሚሊዮን በላይ የሚሆን ህዝብ የሚኖር ሲሆን 129 ጤና ጣቢያዎችና 11 ሆስፒታሎች አገልግሎት በመስጠት ላይ ይገኛሉ። የጤና መድን ለአንድ ሀገር ጤና አገልግሎት የፍትሐዊነት ማረጋገጫ መሳሪያ ተደርጎ ይወሰዳል። የደቡብ ወሎ ዞንም ይህን ለማረጋገጥ ከ6 ዓመት በፊት ተግባራዊ መደረግ የጀመረውን የማህበረሰብ አቀፍ የጤና መድን አገልግሎት ባለፈው ዓመት 377,636 ወይም 64% የሚሆኑትን አባወራዎች በአባልነት በማቀፍ ከ1.7 ሚሊዮን በላይ የሚሆኑ የህብረተሰብ ክፍሎችን ተጠቃሚ ማድረግ ችሏል። ለዚህም ከ106 ሚሊዮን ብር በላይ ለሕክምና ወጪም ተደርጓል። በጤና ትራንስፎርሜሽን አጀንዳዎችና በጤና መድን አፈጻጸም በአገር አቀፍና በክልል ደረጃ ተሸላሚ የሆኑ ሞዴል ወረዳዎችን መፍጠርም ተችሏል ያሉት የደቡብ ወሎ ዞን ጤና መምሪያ ኃላፊ አቶ አንተነህ ደመላሽ ናቸው። ባለፈው ዓመት ከሀገሪቱ የፖለቲካ አለመረጋጋት ጋር ተያይዞ አለመረጋጋትና ክፍተት በመኖሩ የጤና መድን ሽፋን ከእቅድ በታች 64% አፈጻጸም የታየበትን በተያዘው በጀት ዓመት እስከ ጥር 30 ድረስ አዲስ አባላትን በማፍራትና ነባሩን በማደስ 80% ለማድረስ እየተሰራ መሆኑንም መምሪያ ኃላፊው ገልጸዋል።
ያው ያሉን ወረዳዎች ሰፊ ናቸው። ነገር ግን ያው በ2011 በጀት ዓመት ሰፊ ርብርብ አድርገናል። በዚህ መሰረት አሁን ባለው ሁኔታ በክልልም በፌዴራልም ደረጃ ተሸላሚ የሆኑ ወረዳዎችን ለመፍጠር ችለናል። ሁለት ወረዳዎች፣ አንደኛውን ሞዴል ወረዳ ተብሎ በሀገር አቀፍም በክልልም ደረጃ validate ም ተደርጎ ጭምር ማለት ነው። ከፌዴራል ጤና ጥበቃ ሚኒስቴር የሚመለከታቸው አካላቶች መጥተው በቦታው በመድረስ ከ household እስከ ጤና ጥበቃ ጽሕፈት ቤቱ ድረስ validate አድርገዋል። የክልልም በተመሳሳይ። ስለዚህ ያቀረብናቸው ወረዳዎች ሁለት ነበሩ ባለፈው ዓመት ለዚሁ ውድድር። አንዱ ለገሂዳ ወረዳ እንደ ሀገርም ሞዴል ወረዳ ሆኖ የተመረጠበት ሂደት ነው ያለው በታየው ሁኔታ። ሁለተኛው ጃማ ወረዳ በዚሁ በትራንስፎርሜሽን አጀንዳ ላይ ከፍተኛ አፈጻጸም ያለው ወረዳ ተብሎ እንደ ሀገርም እንደ ክልልም recognize የተደረገበት ሂደት ነው ያለውና በዚህ ሁኔታ ላይ ነው ባለፈው ዓመት ያለው። ሌሎችም ወረዳዎች እንዲሁ በዛ ደረጃ የሚቀራረቡ ወረዳዎችን ለማፍራት ጥረት አድርገናል። በዞናችን ለመፈጸም ጥረት ስናደርግ ቆይተናል። ባለፈው ዓመት የነበረን የንጥር ምጣኔ ሽፋን በሁሉም ወረዳዎች ጤና መድን ጀምረናል። እንደ ዞን በእነዚህ ወረዳዎች 64% አካባቢ የሚሆነውን የህብረተሰብ ክፍል በጤና መድን እንዲታቀፍ አድርገናል። በዚህ መሰረት አገልግሎት ሲያገኝ ቆይተዋል። በዚህ ዓመትም በተመሳሳይ ያው በየዓመቱ የጤና መድን ወራት ይታወጃሉ። ስለዚህ እሱ የመጀመሪያው ቅድመ ሁኔታ የነበረው የጤና መድን ጉባኤ ማካሄድ ነው። እሱን ላለፉት 15 20 ቀናቶች በሁሉም ወረዳዎች የሚመለከታቸው የጤና መድን ጉባኤተኞችን በመጋበዝ በወረዳ ደረጃ ጉባኤ ተካሂዷል። እዚያ ላይ ሁለት ነገሮች ተወስነዋል። አንደኛው የባለፈውን የጤና መድን አፈጻጸማቸውን እንደ ወረዳቸው ተጨባጭ ሁኔታ፣ እንደ ቀበሌያቸው ተጨባጭ ሁኔታ ያለውንም ጥሩ ነገር ያሉበትንም ውስንነቶች ገምግሞ አቅጣጫ አስቀምጧል፣ በየወረዳው ማለት ነው። ሁለተኛው በዚህ በጀት ዓመት በተለይ ከታህሳስ 15 ጀምሮ እስከ ጥር 30 ድረስ በሁሉም ወረዳዎች የጤና መድን ጊዜያቶች ብለው ወስነዋል። በዚህ ጊዜ አባል ማፍራት፣ ከዚህ በፊት አባል የነበሩትን ማደስ፣ ሀብት ማሰባሰብ፣ ሀብቱን አሰባስቦ የመንግስት አካውንት ውስጥ እንዲቀመጥና ለመድኃኒት መግዣና የኪስ ትክ የሚከፍሉበትን ሂደት ለመፍጠር የተወሰነበት ሂደት ነው ያለው። ስለዚህ በዛ መሰረት ጉባኤታችንን በየደረጃው ጨርሰናል። እንግዲህ ከዚህ በፊት በነበረን ሂደት ጤና መድን ሲፈጠርም እኛ ዞን ላይ በፓይለት ሲጀመር የተሻለ success የነበረበት ሂደት ነው ያለው። Last year ባለፈው አመት ያው በበፊት አመታቶቹ ልክ አይደለንም። ለዚህ መሰረታዊ ችግሩ ምንድን ነበር ስንል ባለፈው አመት ዞናችን ላይ የተፈጠረው የአመራር አለመረጋጋት፣ የአመራር stability ው፣ የአመራር በአዲስ መተካት መሰረታዊ ችግሮች ነበሩ። ስለዚህ ያም ሆኖ ግን አቻምና 69% አካባቢ ነበር የፈጸምነው። አምና ላይ 64% ፈጽመናል። የ5% ልዩነት አለን።
በዚህ መሰረት ዘንድሮ በጣም አስቦ መስራት ያስፈልጋል። ባለፈው አመት 64 ፐርሰንቱን ተጠቃሚ አባል ለማድረግ ተሞክሯል። በዚህ አመት ደግሞ 80% target አስቀምጠናል። 80 ፐርሰንቱን የጤና መድን አባል እንዲሆን፣ በጤና መድን pool ውስጥ ገብቶ አገልግሎቱን እንዲያገኝ አቅደን እየሰራ ነው።
የጃማ ወረዳ በጤና መድን እና በጤና ትራንስፎርሜሽን አጀንዳዎች አፈጻጸም በአገር አቀፍ፣ በክልልና በዞን ደረጃ ተሸላሚ ከሆኑት መካከል አንዱ ነው። የወረዳው ጤና ጽሕፈት ቤት ኃላፊ አቶ ተኮላ ሰይድ በየደረጃው ከሚገኝ አመራርና ባለሙያዎች በጉዳዩ ላይ ምክክር ማድረግና በመግባባት ወደ ስራ መግባታቸው እንዲሁም ህብረተሰቡ የሚያነሳቸውን የአገልግሎት አሰጣጥና የመድኃኒት አቅርቦት ችግሮችን መቅረፋቸው ለውጤት እንዳበቃቸው ይናገራሉ። ለወረዳው የተበረከተለት እውቅናና ሽልማት ሌሎችንም ለውጤት ከማነሳሳቱም በላይ ህብረተሰቡን ተጠቃሚ ለማድረግ ምቹ ሁኔታን ይፈጥራል ብለዋል።
እንግዲህ በሀገር አቀፍ ደረጃም ከፍተኛ አፈጻጸም ካሉት በሀገር ደረጃ እውቅና ከሰጣቸው ወረዳዎች ከ17ቱ አንዱ ጃማ ወረዳ ነው። በክልል ደረጃም በዛው ልክ፣ አሁን ደግሞ በዞን ደረጃ ስንገመግም አጠቃላይ የጤና መድን ስራዎች አስመልክቶ እስካሁን የሄድንባቸውና የተሻለ የሄድንባቸው መንገዶች የመጀመሪያው የጤና መድን ያው በድሀ ሀገሮች የመጨረሻና አማራጭ የሌለው ጉዳይ ነው። ይህን ስራ ለመስራት ደግሞ በየደረጃው ያለው ኃይል የጋራ አንድነት ፈጥሮ በየጊዜው ስራዎችን እየገመገሙ ማስሄድ ተገቢ ነው። የመጀመሪያው ስራ ሊሆን የሚችለው የጤና መድን የተጀመረው በ2005 ነው እንደ ዞናችን፣ በእኛም ወረዳ በዛው ልክ ነው። ከጊዜ ወደ ጊዜ ያው የሚነሱ ጥያቄዎች አሉ ህብረተሰቡ። እነዛን ጥያቄዎች አገልግሎት አሰጣጥ፣ የመድኃኒት ክፍተቶች፣ እነዚህን በተሟላ መልኩ ከወረዳው ምክር ጋር በመነጋገር በተቋም ደረጃ የሚሰጡትን አገልግሎቶች ከባለሙያ ጋር መመካከር ህብረተሰቡን የተሻለ አገልግሎት እንዲያገኝ በመምራት ከጊዜ ወደ ጊዜ እየጨመሩ መጥተዋል። እንግዲህ እውቅና ያው ሰው ከሰራ እውቅና ማግኘት አለበት፣ ልክ ነው። በአንድ part ስታየው የሰራ ሰው motivate መደረግ አለበት፣ እውቅና ማግኘት አለበት። በሁለተኛው ስታየው ደግሞ ሌላው እንዲሰራ ያነቃቃልና በእኛም ደረጃ አሁን ካለንበት አፈጻጸም የበለጠ ህዝብን ተጠቃሚ፣ ያው ሁሉም ስራዎች ከህዝብ ተጠቃሚነት ጋር የሚያያዙ ናቸውና አሁን በሀገር ደረጃ፣ በክልል ደረጃ፣ በዞን ደረጃ የሚሰጠን እውቅና የበለጠ ለቀጣይ ህዝብ ተጠቃሚ ለማድረግ ውስጣችን ያስደስታል። በየደረጃ ያሉ አመራርን በቁርጠኝነት በልክ እንዲሰራ ህዝቡን እንዲጠቀም እድል ይሰጠናል።
ዋናነት
በሌላ በኩል በአፈጻጸም ዝቅተኛ ውጤት ካስመዘገቡት ወረዳዎች መካከል ወግዲ ወረዳ አንዱ ነው። የወረዳው ጤና ጽሕፈት ቤት ኃላፊ አቶ አረቡ እንድሪስ የተቋሙ ኃላፊና ምክትል ኃላፊ ለረጅም ጊዜ አለመመደብ እንዲሁም የጽሕፈት ቤት ኦፊሰሮችና የጤና ጣቢያ ኃላፊዎች በአግባቡ ባለመስራታቸው ወረዳው ዝቅተኛ አፈጻጸም እንዲኖረው አድርጓል ብለዋል። አሁን ላይ መዋቅሩ የተስተካከለ በመሆኑና በዞን ደረጃ በተካሄደው የንቅናቄ መድረክ በተገኘው ልምድ እንደ ሞዴል ወረዳዎች ህብረተሰቡን የላቀ ተጠቃሚ ለማድረግ ለመስራት መዘጋጀታቸውን ተናግረዋል።
እንግዲህ የመጀመሪያው ሊሆን የሚችለው መሪው ነው የሚሆነው። መሪ 2011 እና የ2012 አንደኛ ሩብ ዓመት የጤና ጥበቃ ጽሕፈት ቤት ኃላፊ የለውም ነበር ቦታው ላይ። ስለዚህ ይህንን አስተባብሮ የሚሰራ ኃላፊ ባለመኖሩ ምክንያት፣ እሱን ተከትሎ ደግሞ ኃላፊ የለም በሚል ሰራተኛው በሚፈለገው መልኩ ታች ጤና ጣቢያ ላይ ወርዶ፣ ጤና ኬላ ላይ ወርዶ በሚፈለገው ድጋፍ እያደረገ እየመራ አልነበረም። ስለዚህ አንዱ ክፍተት የነበረው ይሄ ነበረ። ሁለተኛው ይሄን ተንተርሶ የጤና ጥበቃ ጽሕፈት ቤት ማናጅመንቱ በመሰረታዊነት ተቋሙን ደግፎ በእውቀት ይዞ ከመሄድ አኳያ ክፍተት፣ መሰረታዊ ክፍተት ነበረ። ይሄንን በተለይ አሁን ወደ አመራር ከገባን በኋላ ኃላፊ ምክትልም በጤና ጥበቃ ጽሕፈት ቤት ላይ አንደኛው ሩብ ዓመት ላይ፣ ሁለተኛው ሩብ ዓመት ላይ ከገባን በኋላ ይሄንን በተለይ የመጀመሪያው ማናጅመንቶችን በአዲስ የማዋቀር ስራ ሰርተናል። ሁለተኛ የጤና ጣቢያ ኃላፊዎችን አቅም በማሳደግ ደረጃ ደካማ የጤና ጣቢያ ኃላፊውን በመቀየር ደረጃ የተሻለ ስራ ሰርተናል። ዘን አሁን ወደ ተሻለ ደረጃ እንግባ። ለምንድን ነው ወግዲ ሁልጊዜ የሚወቀሰው የሚለውን ነገር ቁጭት አድሮብን እየሰራን ያለንበት ሂደት ነው ያለው። እንግዲህ ጃማና ለገሂዳ የወረዳ ወይም የወረዳ ትራንስፎርሜሽን አጀንዳዎች ናቸው፣ ወይም ደግሞ የትራንስፎርሜሽን አጀንዳ ውስጥ ገብተዋል። ተደጋጋሚ ዓመታት ይህን ሲሰሩ ኑረዋል። በመስራታቸውም እዛ ወረዳ ላይ ሄደን ለገሂዳ ላይ ሙያተኛ በነበርኩበትም ልምድ ልውውጥ ሄጄ አይቻለሁኝ። አሁን በቀረበው ነገር ላይ የተለይ የአመራር ቁርጠኝነት፣ የተለይ ጤና ጣቢያ ላይ ያለው የጤና ኤክስቴንሽኑ፣ የጤና ጣቢያ ኃላፊ ጠንካራ እና በተለይ የወረዳው አመራር ለጤና ያለው ትኩረት የተሻለ እንደሆነ አይቻለሁና ያንን ይዘን እኛ ወደ ተግባር ከገባን እኛም ወደ እነሱ ወረዳ የማንመጣበት ነገር የለም የሚል
አፈጻጸም ላስመዘገቡ ወረዳዎች እውቅናና ሽልማት ተበርክቶላቸዋል።